ለዓመቱ የሚሆን ነው። ይሄ እየተጨመረ እየተጨመረ ለዓመቱ ዕጣኑ ይታጠንበታል፣ ዘግቡ ይቀደስበታል። ግብሩም እንደዚሁ ነውና የዓመቱ የቅዳሴው የዕጣኑ ጸሎት ሁሉ አሁን ጸሎት ይጸለያል። አሜን እያልን ጸሎቱን እንሰማለን። ወደ አዘክሮቱ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ስቡሕ ወቅዱስ ዘሣረረ ኵሉ ዓለም በአሐቲ ቃል ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ አምላከ አማልክት ዘሀሎ ወይሄሉ ወትረ በሰማይ ወበምድር። ኦ እግዚኦ መሐረነ፣ እግዚኦ መሐከነ ወተሣሃለነ። ሃሌ ሉያ ለአብ፣ ሃሌ ሉያ ለወልድ፣ ሃሌ ሉያ ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ዘአሐዱ ሠለስቱ ዘሠለስቱ አሐዱ። ኦ እግዚኦ ረስየነ ድልዋነ ነአኵቶ ለገባሬ ሠናያት ላዕሌነ እስመ ሰወረነ ወረድአነ ዐቀበነ ወአቅረበነ ወተወክፈነ ኀቤሁ ወተማኅፀነ ወአብጽሐነ እስከ ዛቲ ሰዓት። ንስአሎ ከመ ይዕቀበነ በዛቲ ቅድስት ኩሎ መዋዕሊነ በኵሉ ሰላም። አኃዜ ኵሉ እግዚአብሔር አምላክነ እግዚእ እግዚኦ እግዚአብሔር አኃዜ ኵሉ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ ሰወርከነ ወረዳእከነ ዐቀብከነ ወአቅረብከነ ኀቤከ ወተማኅፀንከነ ወአጽናዕከነ ወአብጻሕከነ እስከ ዛቲ ሰዓት። በእንተ ዝንቱ ንስእለከ ወነኀሥሥ እምኔከ ወመፍቀሬ ሰብእ ሀበነ ከመ ንፈጽም ዛተ ዕለተ ኵሎ ቅድስተ መዋዕለ ሕይወትነ በኵሉ ሰላም ምስለ ፈሪሆትከ ወኵሎ ቅንዓተ ወኵሎ መከራ ወኵሎ ግብረ ሰይጣን ወምክረ ሰብእ እኩያን ወእምትንሣኤ ፀርዓት ዘዘጋል አርሕቅ እግዚኦ እምኔየ ወእምነ ኵሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ ኵሎ ሠናያተ ዘይሤኒ ወዘይጌሥ አዝዝ ለነ እስመ አንተ ዘወሀብከነ ሥልጣነ ከመ ንኪድ ከይሴ ወአቃርብተ ወዲበ ኵሉ ኃይለ ጸላኢ። ኢታብአነ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ በጸጋ ወሣህል ዘለፍቅረ ሰብእ ዘወልድከ ዋሕድ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘቦቱ ለከ ስብሐት ወክብር ወእዘዝ ይደሉ ምስሌሁ ምስለ ቅዱስ መንፈስ ማሕየዊ ዘዕሩይ ምስሌከ ይእዜኒ ወዘልፈኒ ወለዓለመ ዓለም። በዘንዜከር ሐሳባተ ሕጉ ወአመታቲሁ ለእግዚእነ ኢየሱስ ክርስቶስ ሐሳበ ነቢያት ሐዋርያት ሐሳበ ጻድቃን ወሰማዕታት ሐሳበ ትጉሃን መላእክት ወትረ የሀሉ ምስሌነ ለዓለመ ዓለም። እንዘ ሀሎነ በዘመነ ቅዱስ ሉቃስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ዮሐንስ ዜናዊ። በ5500 ኮነ ዓመተ ፍዳ። በ7500 ኮነ ዓመተ ኮነ በ705 በ1500 ኮነ ዓመተ ዓለም፣ ኮነ ዓመተ ዓለም። በ5500 ኮነ ዓመተ ፍዳ ወዓመተ ኵነኔ። 500 ኮነ ዓመተ ፍዳ ወዓመተ ኵነኔ። በ2015 ኮነ ዓመተ ሥጋዌ ወዓመተ ምሕረት። ሠረቀ ለነ ወርኃ መስከረም። ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። አመ 11 ሠርቀ ሌሊት፣ አመ 11 ሠርቀ ሌሊት፣ 11 ሠርቀ ሌሊት፣ 11 ሠርቀ ሌሊት፣ 15 ሠርቀ ወርኅ፣ አሚሩ ሠርቀ ዕለት፣ ሠርቀ መዓልት፣ አሚሩ ሠርቀ ዕለት፣ አሚሩ ጥንተ ዕለት፣ አሚሩ ጥንተ ዕለት፣ ሰዱሱ ጥንተ ቀመር፣ ኀሙሱ ጥንተ ወንቅ፣ ሠሉሱ ጥንተ እንድርያስ። ዝ ዕጣን ወዝ ጸሎት ወዝ ስእለት ይዕርግ በእንተ ስመ አብ፣ በእንተ ስመ ወልድ፣ በእንተ ስመ መንፈስ ቅዱስ። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ መሥዋዕት ይዕርግ በእንተ ስመ አብ፣ በእንተ ስመ ወልድ፣ በእንተ ስመ መንፈስ ቅዱስ። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ መሥዋዕት ይዕርግ በእንተ ስመ አብ፣ በእንተ ስመ ወልድ፣ በእንተ ስመ መንፈስ ቅዱስ። ዝ ዕጣን ወዝ ጸሎት ወዝ ስእለት ይዕርግ በእንተ ስመ ሚካኤል ወገብርኤል ዑራኤል ወሩፋኤል አፍኒን ወራጉኤል ወሳቁኤል ወ99 ነገደ መላእክት። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ መሥዋዕት ይዕርግ በእንተ ስመ አርባዕቱ እንስሳ 24 ካህናተ ሰማይ ወኵሎሙ አእላፍ። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ መሥዋዕት ይዕርግ በእንተ ተዝካረ አቡነ አዳም ወእምነ ሔዋን አቤል ወሴት ወሄኖስ ወቃይናን ወመላልኤል ወያሬድ ወማቱሳላ ላሜሕ ወኖኅ ወእምነ ሀይከል ወኵሎሙ ቅዱሳን። ዝ ጸሎት ወዝ ስእለት ወዝ መሥዋዕት ይዕርግ በእንተ ተዝካረ አብርሃም ይስሐቅ ወያዕቆብ ወኵሎሙ አርእስተ አበው። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ አስተብቍዖት ይዕርግ በእንተ ተዝካረ ሙሴ ወአሮን ወኵሎሙ ነቢያት እለ ዜነዉ ምጽአቶ ለክርስቶስ። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ አስተብቍዖት ይዕርግ በእንተ ተዝካረ ሕዝቅያስ ወኢዮስያስ ወኵሎሙ ነገሥት።
ዝዕጣን ወዝጸሎት ወዝስእለት ወዝአስተብቍዖት ይዕርግ በእንተ ተዝካረ ጴጥሮስ ወጳውሎስ ወኵሎሙ ሐዋርያት እለ አርስሕዋ ለምድረ አሕዛብ በዕርፈ መስቀልከ ወዘርኡ መዝገበ ቃልከ ውስተ ኵሉ ምድር። ዝዕጣን ወዝጸሎት ወዝመሥዋዕት ይዕርግ በእንተ ቅዱስ አትናቴዎስ ወቅዱስ ቄርሎስ ወኵሎሙ ቅዱሳን 318 ርቱዓነ ሃይማኖት። ዝዕጣን ወዝጸሎት ወዝስእለት ወዝመሥዋዕት ይዕርግ በእንተ 14 እልፍ ወ40 ምእት ሕፃናት ቅዱሳን። ዝዕጣን ወዝጸሎት ወዝስእለት ወዝአስተብቍዖት ይዕርግ በእንተ ተዝካረ ቅዱስ እስጢፋኖስ ወቅዱስ ጊዮርጊስ ወኵሎሙ ሰማዕታት እለ ከዐዉ ደሞሙ በእንተ ስሙ ለክርስቶስ። ዝዕጣን ወዝጸሎት ወዝስእለት ወዝአስተብቍዖት ይዕርግ በእንተ ተዝካረ እንጦንስ ወመቃርስ ወጳኩሚስ ወኵሎሙ ገዳማውያን እለ ዖዱ አድባራተ ወእለ ዔዱ ገዳማተ በዘብዴ ወጠሊ ወበሐሚለ። ዝዕጣን ወዝጸሎት ወዝስእለት ወዝአስተብቍዖት ይዕርግ በእንተ ተዝካረ ኵሎሙ መምህራን እለ መሀሩ ቃለ ሃይማኖት። ዝዕጣን ወዝጸሎት ወዝአስተብቍዖት ወዝመሥዋዕት ይዕርግ በእንተ ተዝካረ ገብረ መንፈስ ቅዱስ ወአሮን ወታዴዎስ ወኵሎሙ ገዳማውያን። ዝዕጣን ወዝጸሎት ወዝስእለት ወዝአስተብቍዖት ወዝመሥዋዕት ይዕርግ በእንተ ተዝካረ ሳራ ወርብቃ ወራሔል ወኵሎሙ ቅዱሳት ወልያ ወኵሎሙ ቅዱሳት አንስት። ዝዕጣን ወዝጸሎት ወዝስእለት ወዝመሥዋዕት ይዕርግ በእንተ ተዝካረ ሐና ወኢያቄም እለ ወለድዋ ለቡርክት ማርያም ቤዛዊተ ኵሉ ዓለም። ዝዕጣን ወዝጸሎት ወዝስእለት ወዝመሥዋዕት ይዕርግ በእንተ ተዝካረ እግዝእትነ ማርያም ድንግል ወላዲተ አምላክ ፅንሰታ፣ ልደታ፣ በአታ፣ ሞታ፣ ፍልሰተ ሥጋ፣ ዕርገተ ሥጋ ወፈድፋደሰ በእንተ ተዝካረ እግዚእነ ኢየሱስ ክርስቶስ እምሰማይ ዕርገቱ፣ ፅንሰቱ፣ ልደቱ፣ ግዝረቱ፣ ጥምቀቱ፣ ጾሙ፣ ሕማሙ፣ ስቅለቱ፣ ሞቱ፣ ትንሣኤሁ፣ ዕርገቱ፣ ዳግም ምጽአቱ እለ ኮነ በዓሎሙ ወእለ ኮነ ዕረፍቶሙ ዘበጽድቅ ይትወከፍ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተወከፍ ለነ ዘንተ ዕጣነ ንጹሐ ወዘንተ ጸሎተ ወዘንተ መሥዋዕተ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተወከፍ ለነ ዘንተ ዕጣነ ንጹሐ ወዘንተ ጸሎተ ወዘንተ አስተብቍዖተ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተወከፍ ለነ ዘንተ ዕጣነ ንጹሐ ወዘንተ መሥዋዕተ ወዘንተ ጸሎተ። እግዝእትነ ማርያም ወላዲተ አምላክ አዕርጊ ዘንተ ዕጣነነ ወዘንተ ጸሎተነ ወዘንተ አስተብቍዖተነ። ኦ እግዚአብሔር ስእለከ ወአስተበቍዐከ እግዚአብሔር አምላኪየ በከመ ሠመርከ ቍርባነ አቤል ፍቁርከ ወመሥዋዕተ ኖኅ ወአብርሃም ወዕጣነ አሮን ካህን ወዘካርያስ ወሳሙኤል። እግዚአብሔር የሀቦሙ ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወሐዋርያት ዘጻድቃን ወዘሰማዕታት ወዘአበው ትጉሃን ወዘአበው ቀደምት ወዘትጉሃን መላእክት የሀሉ። እግዚአብሔር የሀቡ ለብፁዕ ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳስነ አባ ዮሐንስ ወኵሎሙ ኤጲስቆጶሳት ቀሳውስት ወዲያቆናት በበአስማቲሆሙ ጸሎተ ዘጸለዩ ወዕጣነ ዘወገሩ ውስተ ንዋየ ሰማይ ዘየዐርግ ለይኩን አሜን። እግዚአብሔር የሀብክሙ ለክሙ ሕዝበ ክርስቲያን ፈሪሃ ስሙ ወሥነ አምልኮቱ የሀሉ ምስሌነ ለዓለመ ዓለም አሜን። እግዚአብሔር ያቍርር መዓቶ ለምድር ወይፈኑ ሣህሎ ወምሕረቶ። አሜን። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። አሜን። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። እግዚአብሔር ልዑል ይባርከነ ወይሣሀለነ ወያርኢ ገጾ ላዕሌነ ወንዑም ቃለ ሕጉ ወትእዛዛቲሁ ወአመታቲሁ ለእግዚእነ ኢየሱስ ክርስቶስ ዘወሰክነ ወዘገደፍነ ዘአቅደምነ ወዘአድኀርነ በድካምነ ወበሀኬትነ ወልዱ ለቡሩክ ከባቴ አበሳ መፍቀሬ ንስሐ ለኃጥኣን ተስፋ ይምሐረነ ይምሐርክሙ ይሣሀለነ ይሣሀልክሙ። እለ መጻእክሙ ወእለ ተጋባእክሙ ወእለ ጸለይክሙ ውስተ ቅድስት ቤተ ክርስቲያን አንትሙ ካህናት ወዲያቆናት አናጉንስጢስ መዘምራን ዕድ ወአንስት አዕሩግ ወሕፃናት ኩኑ ቡሩካነ ወተወፈዩ ብርሃነ። ኩኑ ቡሩካነ ወተወፈዩ ብርሃነ። ኩኑ ቡሩካነ ወተወፈዩ ብርሃነ። ኩኑ ቡሩካነ። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ሐዋርያት ወዘአበው ቀደምት ወዘትጉሃን መላእክት የሀሉ ምስሌነ ለዓለመ ዓለም አሜን። እግዚአብሔር ኦ ንጉሠ ሰላም ሰላማዊ ኢየሱስ ክርስቶስ ሰላመከ ሀበነ ወስረይ ለነ ኃጣውኢነ ወረስየነ ድልዋነ ከመ ንሑር ወንእቱ ውስተ አብያቲነ በሰላም። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ዚአነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ዚአነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ዚአነ። ስብሐት ወክብር ይደሉ ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
አዘክሮቱ ጸሎተ ዕጣኑ ተጸልዮአል። በረከት ያድርግልን። እንግዲህ ዘመነ ማርቆስ አልፎ ዘመነ ሉቃስ ተተክቷልና ዘመነ ማርቆስ አለፈ፣ ዘመነ ሉቃስ ተካ በሉ፣ አዋጅ ነው። ዘመነ ማርቆስ አልፎ ዘመነ ሉቃስ ተተካ። ዘመነ ማርቆስ አልፎ ዘመነ ሉቃስ ተተካ። ይበጅ አድርገው። አሜን። ዛሬ ዘመነ ሉቃስን ስንጀምር አራቱ ወንጌላውያን የዘመኑ መጠሪያ ሆነው ተሰይመው መጀመሪያው ማቴዎስ፣ ሁለተኛው ማርቆስ፣ ሶስተኛው ሉቃስ፣ አራተኛው ዮሐንስ እየተባለ ይቆጠራልና ዛሬ ሉቃስ ሶስተኛው ወንጌላዊ ዘመኑ የሚጠራበት ሐዋርያ ነው። እነዚህ አራቱ ወንጌላውያን በአራቱ አርባዕቱ እንስሳ በአራቱ ኪሩቤል ስም የተሰየሙና የእነሱን መልክ በስም ለመጠሪያ ተሰይመው ይጠሩበታል። ማቴዎስ ማለት በገጸ ብእሲ፣ ማርቆስ በገጸ አንበሳ፣ ሉቃስ በገጸ ላህም፣ ዮሐንስ በገጸ ንስር ይመሰላሉ። እነዚህ ገጸ ብእሲ፣ ገጸ አንበሳ፣ ገጸ ላህም፣ ገጸ ንስር የተባሉ የሥላሴን መንበር ተሸክመው የሚኖሩ አራቱ ኪሩቤል ናቸው። አንደኛው ገጸ ብእሲ ይባላል። የሰው መልክ አለው። ለሰው ጸልዮ ለሰው ለምኖ የሚኖር ስለሆነ የሰው መልክ አለው። ሁለተኛው ገጸ አንበሳ ይባላል። የአንበሳ መልክ አለው። ለአንበሶች ለእንስሳት ሁሉ ይጸልይላቸዋል። ሶስተኛው ገጸ ላህም ይባላል። የላም መልክ አለው። ለላሞች ለእንስሶች ይጸልይላቸዋል። አራተኛው ገጸ ንስር ይባላል። የንስር መልክ አለው። በክንፋቸው ለሚበሩ ሁሉ የሚጸልይ መልአክ ነው። እነዚህ አራቱ ወንጌላውያን በእነዚህ በአራቱ ኪሩቤል ይመሰላሉ። ማቴዎስ በገጸ ብእሲ የሰው መልክ ባለው ይመሰላል። የጌታችን የመድኃኒታችን ኢየሱስ ክርስቶስን ልደቱን ሰው መሆኑን ወልደ ዳዊት ወልደ አብርሃም እያለ ይጽፋል። ሁለተኛው ማርቆስ በአንበሳ በገጸ አንበሳ ይመሰላል። ይህ አንበሳ ኃይለኛ ነው፣ ጠንካራ ነው፣ ላሞችን ይሰብራል። ቅዱስ ማርቆስ ደግሞ በግብፅ ሀገር ላህም የላም ምስል የጥጃ ምስል ይመለክ ነበርና ያንን አጥፍቶ በትምህርቱ እንደ አንበሳ በወንጌል ትምህርት አምልኮ ጣዖትን ደምስሷል። ስለዚህ ዘአንበሳ ማርቆስ ይባላል። የአንበሳ መልክ ባለው መልአክ ይመሰላል። ሶስተኛው ቅዱስ ሉቃስ በገጸ ላህም ይመሰላል። ቅዱስ ሉቃስ በገጸ ላህም የተመሰለበት ምስጢር ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ሲወለድ በላሞች መካከል የተወለደ፣ በላሞች በረት ነው የተወለደ። የሉቃስ ወንጌል ምዕራፍ 2 ላይ ተጽፏል። ስለዚህ ቅዱስ ሉቃስ በገጸ ላህም ይመሰላል። ቅዱስ ዮሐንስ በገጸ ንስር ይመሰላል። ይህ ንስር በጣም ወደ ላይ ይመጥቃል። ዓይኑ ጽሩይ ነው፣ ሁሉን ወደ ታች ይመለከታል። በጣም የረቀቀው ጎልቶ ይታየዋል። ቅዱስ ዮሐንስ ደግሞ ከሌሎቹ ወንጌላውያን ለየት ብሎ ምስጢረ ሥላሴን አምልቶ አስፍቶ የጻፈ፣ ቀዳሚው ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ወእግዚአብሔር ውእቱ ቃል ወከማሁ ቀዳሚሁ ቀዲሙ ኀበ እግዚአብሔር ውእቱ ብሎ የሥላሴን ምስጢር ምስጢረ ሥላሴን አምልቶ አስፍቶ አጉልቶ የረቀቀውን አጉልቶ ስለተናገረ ዮሐንስ አካል ከሕልውና ተገልጾለት ቀዳሚው ቃል ስላለ በገጸ ንስር ይመሰላል ማለት ነው። እና እነዚህ አራቱ ወንጌላውያን በአራቱ ኪሩቤል ምሳሌ ናቸው። ዛሬ ሉቃስ ነውና ቅዱስ ሉቃስ ስሙ ሶስት ነው። እሱም ሶስተኛ ነው። ማቴዎስ አንደኛ ነው፣ ማርቆስ ሁለተኛ ነው፣ ሉቃስ ሶስተኛ ነው። ስሙ ሶስት ናቸው። ሉቃስ ሉቃስ ማለት ትርጉም አለው። በዕብራይስጥ ቋንቋ ሉቃስ ማለት ሐኪም፣ ዶክተር፣ ባለመድኃኒት፣ አቃቤ ሥራይ ማለት ነው ይላል። አቃቤ ሥራይ ሐኪም ነበረ ይለዋል። ቅዱስ ጳውሎስ ለቆላስይስ ሰዎች በጻፈው መልእክቱ ምዕራፍ 4 ቁጥር 14 ላይ የቅዱስ ሉቃስን ሐኪምነት ገልጾታል። የማሐክሙ ሉቃስ ዐቃቤ ሥራይ ፍቁርነ ይላል። ወዳጃችን ባለመድኃኒቱ ሐኪሙ ሉቃስ እንደምን ሰነበታችሁ ይላችኋል ብሎ በቆላስይስ መልእክቱ ምዕራፍ 4 ቁጥር 14 ላይ ጽፎለታልና ቅዱስ ሉቃስ የስሙ ትርጓሜ ባለመድኃኒት ሐኪም ማለት ነው። ቀድሞ ወደ ወንጌል ከመምጣቱ ከመጠራቱ በፊት ባለመድኃኒት ሆኖ ብዙ ሰዎችን አድኗል፣ ብዙ ሰዎችን ፈውሷል። ሐኪም ነው፣ ዶክተር ነው። ኋላ ደግሞ መድኃኔ ዓለም ክርስቶስ ከቅድስት ድንግል ማርያም ተወልዶ ወንጌልን ሲያስተምር አብሮ ተጠርቶ መጣና ወንጌልን ተማረ። ከ72ቱ አርድእት አንዱ ሆነ። ከዚያ በኋላ ሂዳችሁ አሕዛብን አስተምሩ ሲባል አብሮ ተሰየመና ሂዶ አስተምሮ በኃጢአት ታመው በኃጢአት ደክመው በደዌ ኃጢአት የተያዙትን ሰዎች በወንጌል ትምህርት እያስተማረ ፈወሳቸው፣ አዳናቸው። የቅዱስ ሉቃስ ሐኪምነቱ በሥጋም በመንፈስ ነው ይላል መጽሐፍ። ቀድሞ ሐኪም ሳለ በሥጋ ብዙ ሕሙማንን ፈውሶ ነበረ። ኋላ ደግሞ ወደ ወንጌል ከመጣ በኋላ የክርስቶስ ቤተሰብ ከሆነ በኋላ ወንጌልን እያስተማረ ብዙ ሰዎችን ከኃጢአት ወደ ንስሐ መልሶ ለሥጋው ለደሙ አብቅቶ አድኗቸዋል። የነፍስ ባለመድኃኒት ሆነ ይላል። ቀድሞ ዐቃቤ ሥራይ ዘሥጋ፣ ኋላ ዐቃቤ ሥራይ ዘነፍስ ሆነ። ቅዱስ ሉቃስ ከአራቱ ወንጌላውያን አንዱ ነው። ወንጌልን ጽፏል። ቅዱስ ሉቃስ ግብረ ሐዋርያትን ጽፏል። የሐዋርያትን ሥራ በሙሉ፣ ሐዋርያት የሰሩትን ሥራ በሙሉ እንዳለ ጽፏል ቅዱስ ሉቃስ። በተለይ ቅዱስ ሉቃስ የጌታችን የመድኃኒታችን ኢየሱስ ክርስቶስን ጽንሰቱን፣ ልደቱን ከሌሎች ወንጌላውያን ለየት አድርጎ ስለ እመቤታችን ብስራቱን የጻፈ ወንጌላዊ ነው እና ይህ ዘመን የተባረከ የተቀደሰ ይሆንልን። ቅዱስ ሉቃስ በእሱ የተሰየመው ዘመን አሁንም ሕሙማን የሚፈወሱበት ዘመን ይሆንልን። እሱ በሥጋ በነፍስ የታመሙትን ሁሉ ያዳነ ወንጌላዊ ስለሆነ አሁንም በሥጋ ብዙ ሕመምተኛ አለ፣ በነፍስም ብዙ በኃጢአት በሽታ የተያዘ አለና ቅዱስ ሉቃስ በስሙ በተሰየመው ዘመኑ ሕሙማንን፣ ሕሙማነ ሥጋን በታምራት፣ ሕሙማነ ነፍስን በትምህርት ይፈውስልን። አሜን። በዛሬው ዕለት ኢዮብ የተባለው ታላቅ አባት ከደዌ የተፈወሰበት በዓል ነው። መስከረም 1 ቀን ኢዮብ ተፈውሷል። 30 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ ከኖረ በኋላ ወደ ዮርዳኖስ ወንዝ ወርዶ እዚያ ተጠምቆ የነበረበት በሽታ ሁሉ ተፈውሷል። ለዚህ ነው በጳጉሜን ሰዎች ወደ ወንዝ እየሄዱ የሚጠመቁ። አንዱ የቅዱስ ኢዮብ ፈውስ የተደረገበት ዘመን ስለሆነ ከደዌ ለመፈወስ ነው። ውሃዎችም ስለሚባረኩ ነው። ቅዱስ ኢዮብ ተመልሶ እንደገና ወጣት ሆኗል። ልጆቹ ሙተውበት ነበረ። የሞቱት ልጆቹ በነፍስ ስለተጠቀሙ ሌላ 10 ልጆች ወልዷል። ሀብቱ ተመልሶለታልና አሁንም ይህ ያለው የረሃብ፣ የጦርነት፣ የበሽታ ዘመን እንደ ኢዮብ በፈውስ የሚለወጥ፣ የወደቁት የሚነሱበት፣ የራቁት የሚቀርቡበት፣ የተቸገሩት ነፃ የሚወጡበት ዘመን ይሁንልን። እንዲሁ በዚህ ዕለት ታላላቅ ቅዱሳን ይውላሉ። በተለይ አባ ሜልኪ ቁልዝማዊ የተባለ ታላቅ ጻድቅ መስከረም 1 ቀን ይውላል። በአጭሩ ነው። ይህ አባት አባ ሜልኪ ደግሞ ቁልዝም ሀገሩ ናት እና በሀገሩ ቁልዝማዊ ይባላል። የእሱ መሰል ደግሞ አባ ሳዊሮስ የሚባል፣ ሳዊሮስ ዘገብሎን የሚባል ታላቅ ጻድቅ ነበረ እና ይህ አባ ሜልኪ ቁልዝማዊ ከበዓቱ ሆኖ ሰዎች ከሩቅ ሀገር መጥተው ስሙን ጽፎ ሰጥቷቸው ሂደው ትእዛዙን ደብዳቤውን ይዘው ካለበት ሆኖ ጋኔኑን ውጣ ሲለው ይወጣ ነበር ይላል። አባ ሜልኪ ቁልዝማዊ ውጣ ብሎሃል ሲሉት ጋኔን ይወጣ ነበር። የእሱ ተመሳሳይ አባ ሳዊሮስ ዘገብሎን ነው ይልና ሜልኪ ቁልዝማዊ ውጣ ብሎሃል፣ ሳዊሮስ ዘገብሎን ውጣ ብሎሃል ሲሉት ጋኔኑ ይወጣ ነበር። እና የአባ ሜልኪም በዓል ዛሬ ነውና ብዙ በጋኔን የሚሰቃይ ሰው አለና አባ ሜልኪ አሁንም በዓለም ሆነው የሚያሰቃዩትን አጋንንት ያውጡልን፣ ያስወጣልን። ይህ ግብረ ሰዶም የሚያሰራ ሰይጣን፣ ጣዖት የሚያስመልክ ሰይጣን፣ በሱስ በስካር በጫት የሚያደነዝዝ፣ በካራምቡላ ጨዋታ በቁማር ጨዋታ ሰውን ሁሉ ያደነዘዘ ሰይጣን አለና አባ ሜልኪ ቁልዝማዊ ውጣ ብሎሃል ብለን ከየቤቱ ያለውን በሽታ፣ መጥፎ የሚያጣላ የሚያነጫንጭ በሽታ ያስወጣልን። ቅዱስ ራጉኤል መልአኩ ዛሬ በዓለ ሲመቱ ነው፣ በዓሉ ይከበራል። እንዲሁም ከ12ቱ ሐዋርያት አንዱ ቅዱስ በርቶሎሜዎስ በዓሉ ነው ዛሬና ይህ በዓል ታላቅ በዓል ነው፣ ሰንበት ነው። ትልቅ በረከት የምናገኝበት በዓል ነው። አዲሱን ዓመት የተቀበልንበት በዓል ነው። ያለፈውን ወራት ዘመን ያሰናበትበት ዘመን ነው። እንግዲህ ዛሬ አዲስ ዘመን ነውና ከዛሬ ጀምሮ የሰላም አምላክ ሰላሙን ይስጠን፣ ንጹሕ ያድርገው ዘመኑ። ዘመኑስ ንጹሕ ነው፣ ሰው ነው እንጂ። አሁን እንግዲህ ፀሐይም ይኸው ደመናው ክረምቱ የነበረው እዩት ቀና ብላችሁ። የለም፣ አሁን የደመና ሽፋን አለ? የለም፣ ጠርቷል። ይኸው ሰማዩ ጠርቷል። ምድሩንም ስናየው ምድሩ ይኸው ጭቃ የለም አይደል? ጠርቷል። ወንዙን ስናየው ቀሃ አንገረብ ሌላውም ወንዝ ሁሉ አሁን ጠርቷል አይደል? ደፍራሻ አለ ዛሬ? የለም፣ ሁሉ ንጹሕ ሆኗል። ማን ነው የቀረ? ማን ነው ያልጠራ? ንጹሕ ያልሆነ ማን ነው? አሁን ቢመረመር ማን ነው? ሰው ገና ነው። ሰው ገና እንደደፈረሰ ነው። ገና ደም እየፈሰሰ ጭቃው የውሃው የክረምቱ ጭቃ ድፍርሱ ውሃ ሲጠራ የሰው ደም ግን እየፈሰሰ ምድርን እንደገና እያደፈረሳት ነው። እንደገና ሰው አልጠራም፣ ገና ነው። ሰው መቼ ነው የሚጠራ ንጹሕ የሚሆን? መቼ ይሆን? ያ ብቻ አይደለም። ቂሙ፣ በቀሉ፣ ተንኮሉ በልባችን ያለው ጭቃ አልታጠበም። ታጥቧል፣ ያጠበ አጥቧል፣ ያላጠበ እንዲህ ያላጠበ አላጠበም። ልብስ ታጥቧል፣ ቤት ተዘጋጅቷል፣ ሁሉ ተሟልቷል አይደል? ቤቱም አዲስ ቀለም ተቀብቷል። ከሰው ከቤቱ የሚገባው ሰው ግን እንደ ቆሻሻው ከገባ የቤቱ ጽዳት ምን ይሆናል? አስቀድመህ አንተ ውስጥህን ልቡናህን ንጹሕ አድርገው ይላል። ልቡናህን ንጹሕ አድርገውና ወደ ቤት ስትገባ ጥሩ ይሆናል ይላል ጌታችን በወንጌሉ በማቴዎስ ወንጌል ምዕራፍ 23 ላይ፣ ኦ መደልው ቅድመ ሕጽቦ ለጻሕል ወለጽዋዕ እንተ ውስጡ ከመ ይኩን ንጹሐ እንተ አፍአሁ። አንተ የጽዋውን የጻሕሉን ያለውን የዕቃውን ሁሉ ውስጡን እጠበው፣ ውስጡ ሲታጠብ ንጹሕ ይሆናል ይልና አንተም ደግሞ ልቡናህን መጀመሪያ ንጹሕ አድርገው፣ ከቂም ከበቀል ንጹሕ ሁን፣ ከኃጢአት ተለይ ብሎ አስተምሯልና ብዙ ችግር አለ። እግዚአብሔር አምላክ ሁሉን የሚያጠራው እሱ ነው አይደል? ሰማዩን የሚያጠራ እሱ ነው። ምድሩን የሚያጠራው እሱ ነው። ውሃውን የደፈረሰውን ያጠራው እሱ አይደል? የሰው ልቡና እንደዚህ ማጥራት ይችላል። ለእሱ የሚሳነው ነገር የለምና አሁን በዓለም ያለውን በጦርነት የደፈረሰውን፣ በበሽታ የደፈረሰውን፣ በግብረ ሰዶም የደፈረሰውን ዓለም በንጽህና ንጹሕ አድርጎ እሱ ደስ የሚያሰኝ ስራ እንዲሰራ የዓለምን ልቡና መድኃኔዓለም ይመልሰው። የሰው ልቡና ይመልስልን። የሰው ልቡና ይመልስልን። ዘመነ ሉቃስን የበረከት ዘመን ያድርግልን። በቸርነቱ ይጎብኘን። የዛሬ ዓመት በሰላም ደርሰን ዘመነ ዮሐንስን ለመቀበል ያብቃን። ሕፃናቱን የሚያሳድግ ይሁንልን። ሕሙማንን የሚፈውስ ይሁንልን። ወጣቶችን ከቁም ነገር የሚያበቃ ያድርግልን። ተማሪ ሁሉ ተምሮ በእውቀት በአእምሮ አገሩን እንዲጠቅም ተምሮ ለውጤት የሚበቃበት ዘመን ይሁንልን። ሰራተኛው ሰርቶ በስራው የሚጠቀምበት ዘመን ይሁንልን። ነጋዴው ነግዶ የሚያተርፍበት ዘመን ይሁንልን። ገበሬው ሰርቶ አርሶ ቆፍሮ የዘራውን አዝመራ ሰብስቦ ትርፉን ለከተማው አምጥቶ የሚያበረክትበት ዘመን የበረከት ዘመን ያድርግልን። የተወደደውን የኑሮውን ውድነት የገበያውን ውድነት ሁሉ በዚህ ዘመን በአዲሱ ዘመን መድኃኔዓለም ይለውጥልን። ዓመተ ምሕረቱ ተለውጧል። ኑሮ ውድነቱ ካልተለወጠ ሰው ያለቅሳልና የሰውን እንባ ተመልክቶ መድኃኔዓለም ችግሩን፣ ረሃቡን በጥጋብ፣ ሐዘኑን በደስታ፣ ጥላቻውን በፍቅር ይለውጥልን። ከሰንበት በረከት ረድኤት ይክፈለን። በዛሬ አዲስ ዓመት መጀመሪያ ነውና በርከክ ብለን ሰላም ለኪ።